أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ እንግዲህ የዛሬው ደርሳችን አርባዑን ነወዊያ ወይም አርባዒን ሐዲስ የተሰኘው ኪታባችን الحديث الرابع አራተኛውን ሐዲስ ይዤላችሁ መጥቻለሁ። በጽሞና ተከታተሉ። እንግዲህ ይህ ሐዲስ በጣም የሰው ልጅ ስላፈጣጠር፣ የሰው ልጅ አፈጣጠሩን የምንማማርበትና እንዲሁም ደግሞ ሁሉም ነገራችን በአላህ ውሳኔ እንደሆነ፣ ሁሉም ነገር ርዝቃችንም ሆነ በቃ እድሜያችንም ሆነ በአላህ ዘንድ የተጻፈ የተያዘ በአላህ ቁጥጥር ስር መሆኑን እንገነዘባለን ማለት ነው ከዚህ ሐዲስ ማለት ነው ኢንሻአላህ። እንዲሁም ደግሞ ኢኽላሳችንን የውስጣችንን ኹሹዓችንን የምንፈትሽበት ሐዲስ ነው ማለት ነው ኢንሻአላህ። መጀመሪያ መትኑ እናነባለን፣ ከዛም በመቀጠል ቃል በቃሉ እንፈስራለን ማለት ነው። بسم الله الرحمن الرحيم. الحديث الرابع عن أبي عبد الرحمن عبد الله بن مسعود رضي الله عنه قال: حدثنا رسول الله صلى الله عليه وسلم وهو الصادق المصدوق: إن أحدكم يجمع خلقه في بطن أمه 40 يوما ثم يكون علقة مثل ذلك ثم يكون مضغة مثل ذلك ثم يرسل إليه الملك فينفخ فيه الروح ويؤمر بأربع كلمات بكتب رزقه وأجله وعمله وشقي أو سعيد. فوالذي لا إله غيره إن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها. وإن أحدكم ليعمل بعمل أهل النار حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها. رواه البخاري ومسلم. إن شاء الله እዚህ ድረስ እናያለን። نعم، الحديث الرابع አራተኛው ሐዲስ عن ከአቢ አባት ዓብድራሕማን ከዓብዱራሕማን አባት የተላለፈ ሐዲስ ነው። እንግዲህ ይሄ ኩንያ ወይም ቅጥል ስማቸው ነው። ትክክለኛ ስማቸው ዓብዲላህ ዓብዲላህ ናቸው። ብን ልጅ መስዑዲን የመስዑድ ልጅ ናቸው። አብዲላህ ኢብኑ መስዑድ ናቸው ሐዲሱን ያስተላለፉት ማለት ነው። رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال ብለዋሉ፣ حدثنا ነገሩና አወሩን፣ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام አወሩን። وهو እሳቸው ደግሞ الصادق እውነተኛ የሆኑት፣ المصدوق እንዲሁም እውነት ተባይ፣ እውነት በእውነታቸው ላይ የተመሰከረላቸው፣ እውነተኛ መሆናቸው የተመሰከረላቸው የሆኑት ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ። إن أحدكم አሉ፣ ከእናንተ አንዳችሁ እኮ يجمع፣ እንግዲህ የሰው ልጅ አፈጣጠሩን ልናይ ነው ማለት ነው። إن أحدكم ከእናንተ አንዳችሁ እኮ يجمع ይሰባሰባል፣ خلقه አፈጣጠሩ ይሰበሰባል አሉ። في بطن ሆድ ውስጥ፣ أمه እናቱ ሆድ ውስጥ ይሰበሰባል። ያኒ ማህፀን ውስጥ ማለት ነው። እናቱ ሆድ ውስጥ ይሰበሰባል አሉ። 40 يوما 40 ቀን፣ ያኒ የሴቷ መንይና የወንዱ መንይ ማለት ነው። ፍሬ ወይም የሷ ፍሬ ወይም የሱ ፍሬ ማለት ነው። መንያቸው ይሰበሰባል አሉ። 40 ቀን ይሆነዋል ማለት ነው። ثم ከዛ يكون ይሆናል علقة፣ ከዛ ያ ደግሞ علقة ይሆናል። ከ40 ቀን በኋላ علقة ምንድነው? علقة ማለት የረጋ ደም፣ የፍሬ ወደ የረጋ ደም፣ ያ ንፍጥ የሚመስል ማለት ነው። ወደ ረጋ ደም ይቀየራል ማለት ነው። مثل ልክ ወይ ያጠፋብኝ። እሺ፣ علقة ወደ ረጋ ደም ይቀየራል። مثل ልክ ذلك ይሄም ደግሞ የረጋ ደም ሆኖ 40 ቀን ይቆያል ማለት ነው። ثم ከዛ يكون ይሆናል مضغة፣ ያ ደግሞ የረጋው ደም ወደ ምን ይቀየራል? ወደ ተላመጠ ስጋ ይቀየራል። مثل ذلك ይሄም እንደዚሁ 40 ቀን ይቆያል። እንግዲህ ስንት ጊዜ 40? ሶስት ጊዜ 40 አየን ማለት ነው። መጀመሪያ 40 ቀን ቆየ። ከዛም ከ40 ቀን በኋላ ደግሞ علقة ወደ ረጋ ደም ተቀየረ። ያ የረጋው ደም ደግሞ ወደ مضغة ወደ ተላመጠ ስጋ ተቀየረ ማለት ነው። እንግዲህ 3 ጊዜ 40 120 ቀን ማለት ነው። 4 ወር ሆነው ማለት ነው። ከ4 ወር በኋላ ደግሞ ثم ከዛም በኋላ يرسل ይላካል፣ إليه ወደሱ الملك መላኢካ ይላካል። ያኒ አላህ سبحانه وتعالى መላኢካን ይልካል። فينفخ ይነፋበታል፣ فيه በሱ الروح ሩህ ይነፋበታል ማለት ነው። ይዘራበታል። ويؤمر ይታዘዛል፣ بأربع በአራት ነገር፣ بأربع አራት፣ كلمات በአራት ንግግሮች መላኢካው ይታዘዛል። አላህ ያዘዋል አራት ንግግሮችን፣ መላኢካው ይታዘዛል። بكتب ይጽፋል ማለት ነው። መላኢካው የሰው ልጅ ማለት ነው። እንግዲህ አንድ ህፃን ሲፈጠር ሩህ ይነፋበታል ከ4 ወር በኋላ። ከዛም በኋላ ደግሞ አራት ነገሮች ይጻፍበታል ማለት ነው። ምን ምን ናቸው? رزقه ርዝቁ ይጻፋል። وأجله እድሜው በዚች ምድር ስንት ዓመት እንደሚኖር መቼ እንደሚሞት ይጻፍበታል። وعمله ስራው፣ وشقي እድለቢስ أو ደግሞ سعيد እድለኛ ተደርጎ ይጻፍበታል ማለት ነው። እነዚህ አራቱ ነገሮች ማለት ነው። ከ4 ወር በኋላ እነዚህ ነገሮች ይጻፉበታል። እንግዲህ እኛ ሰዎች እናታችን ሆድ ውስጥ ሆነን ሁሉም ነገር የሚጻፍልን ማለት ነው። ናም እንግዲህ አንደኛው رزقه ርዝቁ ነው። وأجله እድሜው ነው። وعمله ስራው ነው። ሶስት وشقي أو سعيد አራት ማለት ነው። እድለቢስ ወይም እድለኛ ተደርጎ ይጻፍለታል ማለት ነው። ከዛም በኋላ فوالذي ወላሂ አሉ ነቢ ዓለይሂ ሰላቱ ወሰላም፣ لا إله የለም غيره ከሱ ውጭ በሐቅ በእውነት የሚገዙት አምላክ በሌለው ጌታ እምላለሁ አሉ። إلا هو እሱ ብቻ ቢሆን እንጂ በሐቅ በእውነት የሚገዙት አምላክ አላህ ብቻ ነው። ከሱ ውጭ በሐቅ በእውነት የሚገዙት አምላክ የለም። إلا هو እሱ ብቻ ቢሆን እንጂ፣ ያኒ لا إله በሌለ غيره ከሱ ውጭ በሐቅ በእውነት የሚገዙት አምላክ በሌለው ጌታ እምላለሁ አሉ። إن أحدكم ከእናንተ አንዳችሁ እኮ አሉ ليعمل ይሰራል አሉ بعمل ስራን أهل الجنة የጀነት ሰዎችን ስራ ይሰራል አሉ። حتى እስከ መቼ ما يكون እስከማይሆን ድረስ፣ እስከማይሆንና እስከማይቀር ድረስ ማለት ነው። እስከማይሆን ድረስ እስከማይቀር ድረስ ማለት ነው። ምንድን حتى እስከ መቼ ما يكون እስከማይሆን ድረስ እስከማይቀር ድረስ بينه በሱና وبينها በአጀሉ መካከል ማለት ነው። إلا ሲቀር إلا ቢሆን እንጂ ذراع አንድ ክንድ ሲቀረው ማለት ነው። فيسبق ትቀድመዋለች አሉ عليه በሱ ላይ الكتاب መጽሐፉ ትቀድመዋለች አሉ። فيعمل ይሰራል አሉ بعمل ስራን أهل النار የእሳት ሰዎችን ስራ ይሰራል አሉ። فيدخلها ይገባታል አሉ፣ እሳት ይገባታል አሉ። ያኔ መልካም ስራ ይሰራ ይሰራና በኋላ መጨረሻ ላይ የእሳት ሰዎችን ስራ ይሰራል ማለት ነው። ከዛም የእሳት ይሆናል ማለት ነው። ያ እንግዲህ እዚህ ላይ አንድ ሰው እንዴት መልካም ሰርቶ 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 መጨረሻ ላይ እንዴት የእሳት ይሆናል ልንል እንችላለን። እሱ እኔ አሁን ለእናንተ ስታዩኝ መልካም የምሰራ ልመስላችሁ ይችላል። ግን ውስጤን ኢኽላሴን ኹሹዔን የሚያውቀው አላህ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። የማደርገው ነገር ለሰው ከሆነ ለሌላ ነገር ከሆነ በቃ ዝም ብዬ በቃ የጀነት ሰዎችን ስራ ሰራለሁኝ፣ ያው ይፋ ይታያል። ግን ያ ስራዬ ደግሞ ኹሹዕ የለውም ማለት ነው። መጨረሻ ላይ ያው ጀሀነም እሳት ሊሆናል ማለት ነው።
እና መጀመሪያ እንግዲህ ለሰው ልጅ መልካም ስራ ብቻ ሳይሆን ንያችን፣ ኹሹዓችን፣ ኢኽላሳችን ይወስናል ማለት ነው። ኢኽላስ ከሌለ መልካም ስራ ብናበዛው ምንም ማለቅ አይደለም ማለት ነው። ስለዚህ መጀመሪያ ኢኽላሳችን መስተካከል አለበት፣ ምንም ነገር ከማድረጋችን በፊት ማለት ነው። ንያችን መስተካከል አለበት ማለት ነው። ጥሩ ነገርን ብንሰራ ለሰው ብለን ሳይሆን ለአላህ ብለን፣ ሁሉን ነገር ለአላህ ብለን የምንሰራ መሆን አለበት ማለት ነው። መልካም ስራ ብቻውን ምንም አይሰራም ማለት ነው። እዚህ ላይ እንግዲህ ከዚህ ሐዲስ የምንረዳው ማለት ነው። እሺ፣ አሁንም ደግሞ وإن أحدكم አሉ፣ ከእናንተ አንዳችሁ አሉ፣ ليعمل ይሰራል አለ፣ بعمل ስራን أهل النار የእሳት ሰዎችን ስራ ይሰራ ይሰራል አሉ፣ حتى እስከ መቼ ما يكون እስከማይሆን ድረስ ማለት ነው፣ እስከማይቀር ድረስ ማለት ነው። إلا ቢሆን እንጂ ذراع አንድ ስንዝር ሲቀረው ማለት ነው። فيسبق ትቀድመዋለች፣ عليه በሱ ላይ الكتاب ኪታቡ ትቀድመዋለች አሉ። ያቺ የተጻፈችለት ወይም ኪታቡ መጽሐፉ ትቀድመዋለች አሉ። فيعمل ይሰራል፣ بعمل ስራን أهل الجنة የጀነት ሰዎችን ስራ ይሰራል አሉ። فيدخلها ይገባታል አሉ። ያኔ አንድ ሰው ደግሞ የጀሀነምን ስራ ይሰራ ይሰራ ይሰራና መጨረሻ መልካም ነገር ሊሰራ ይችላል ማለት ነው። ከዛ ይገባታል አሉ ማለት ነው። رواه ዘግቦታል፣ البخاري ቡኻሪ ዘግቦታል፣ ومسلم ሙስሊም ሐዲሱን ዘግበውታል ማለት ነው። እና እንግዲህ ከዚህ ሐዲስ ብዙ ነገሮች እንማማራለን። የሰው ልጅ እንግዲህ ሁሉም ነገሩ እናት ሆድ ውስጥ እንደሚጻፍ ማለት ነው። ሲሳዩም ሆነ ስራው፣ ፍጻሜው ደስተኛ ነው ወይስ ደስተኛ አይደለም የሚለውን፣ ደስተኛ ሆኖ ይኖራል ወይ ደስተኛ ሆኖ አይኖርም የሚለውን ሁሉም ነገር እናታችን ሆድ ውስጥ ሆነን ተጽፏል ማለት ነው። ሁሉም ነገራችን ማለት ነው። እንዲሁም ደግሞ አንድ ሰው እንግዲህ መልካም ስራ ባበዛና መልካም ስራ በሰራ አይደለም፣ ያኔ ዋናው ነገር ኹሹዓችን ነው ማለት ነው። እንደውም ሶሓቦች ላይ ማለት ነው፣ ሶሓቦች እንደዚህ ጅሃድ ላይ ሆነው ሲዋጉ ሳለ ከዛ ነቢ ዓለይሂ ሰላቱ ወሰላም አላህ አሳወቃቸው ማለት ነው። በጣም ጀግና ነው ሰውየው፣ በጣም ጀግና ነው። በጣም በጀግንነት ጠላትን እየተዋጋ ነው ማለት ነው ጅሃድ ላይ። ከዛም በኋላ በቃ ሶሓቦች ይሄ ነው በቃ ጅሃድን ያገኘው ይሄ ሰውዬ ነው ብለው በቃ ይሄማ በቃ በጣም ጀግና ነው ብለው እንትን አሉለት፣ እየመሰከሩለት ማለት ነው ሰዎች ሶሓቦች ማለት ነው። ከዛም በኋላ ነቢ ዓለይሂ ሰላቱ ወሰላም ያኔ አላህ አሳወቃቸው፣ አይ ይሄ ሰውዬ ጀሀነም ነው አሉ ማለት ነው። ያ ሰውዬ በጀግንነት ጠላትን እየተዋጋ ነው እንግዲህ ጂሃድ ላይ ማለት ነው። በጣም ጀግና ነው እያሉ ሶሓቦቹ እንትን ሲሉ ነቢ ዓለይሂ ሰላቱ ወሰላም ደግሞ አላህ አሳወቃቸውን፣ አይ ይሄ ሰው የጀሀነም ነው አሉ ማለት ነው። ከዛ ሶሓቦቹ በጣም ደነገጡና ተገረሙና እንዴት እንደዚህ በጀግንነት እየተዋጋ፣ እንደዚህ ጠላቶችን እንትን እያለ እየተዋጋ እንዴት የጀሀነም ይሆናል ብለው ተገረሙ። ከዛ አንደኛው እከታተለዋለሁ አለ። ከዛ እከታተለው ይሄን ሰውዬ እከታተለው እንዴት የጀሀነም ሊሆን ይችላል እከታተለዋለሁ ብሎ ሲከታተለው እየተከታተለ እየተከታተለው ሳለ ከዛም በኋላ ከጥላት የተወሰነ ተመታ ማለት ነው። ተወጋ ያ ሰውዬ ማለት ነው። ሲወጋ በጣም ተናደደ ማለት ነው። ሰውየው ተናደደና እንግዲህ የራሱን ሰይፍ ተክሎ በሆዱ ማለት ነው የራሱን አጠፋ ማለት ነው። ራሱ ሰይፉን ተክሎ ከዛም ሆዱን ያው ሰይፉ በሆዱ ወጣ ማለት ነው። ሆዱን ቀዶ ማለት ነው። በራሱ ሰይፍ ራሱን አጠፋ ማለት ነው። እንግዲህ መልካም ሰርቶ ሰርቶ እንግዲህ ኹሹዑ ወይም ደግሞ ኢኽላሱ ሌላ ሊሆን ይችላል ማለት ነው። ለእኛ እንግዲህ ሰዎችን ስናይ መልካም ስራ የሚሰሩ ይመስለናል ማለት ነው። እና ያም ሰውዬ መጨረሻ ላይ እንግዲህ ራሱን ህይወቱን አጠፋ ማለት ነው። ተመልከቱ እንግዲህ የጀሀነም የሚሆንበት አጋጣሚ እንደዚህ ያለ። አሁን እኛ ለሰዎች ጥሩ እንመስላለን፣ ግን ውስጣችን ሌላ ሊሆን ይችላል። ወይም ጥሩ ነው ወይ ጀግና ወይም ማሻአላህ እንድንባል ሊሆን ይችላል። እሱ ሳይሆን ያኔ ኹሹዓችን አላህ ሱብሓነሁ ወተዓላ ኹሹዓችን የምናስተካክል ያድርገን፣ ኢኽላሳችን የምናስተካክል ያድርገን። አላህ የሚያስተካክለን ቀናውን መንገድ ይምራን ማለት ነው ኢንሻአላህ። አብሽሩ ሁላችሁም። የዛሬው ትምህርታችን እዚህ ላይ ይበቃናል ማለት ነው። ሁላችሁም ለመቅራት ሞክሩ፣ ብዙ እንማርበታለን ማለት ነው። እንግዲህ እኛ ሰዎች እርዝቃችን በቃ እናስባለን፣ ሰው ነንና በቃ ሁሉን ነገር እናስባለን፣ ግን እርዝቃችን ሁሉ ነገር በአላህ ተጽፏል ማለት ነው። ሁሉም ነገር እዛው ተጽፎልናል እናታችን ሆድ ውስጥ ሆነን ማለት ነው። ግን እኛ ብዙ እናስባለን ማለት ነው። ብዙ እናስባለን እና ሁላችንም መልካም ነገር ለመስራት እንሞክር፣ ጥሩ ነገር ለማስተላለፍ እንሞክር ሁላችንም ማለት ነው። ይህንንም ደግሞ ለአላህ ብለን የምንሰራ አላህ ያድርገን። አብሽሩ ላለሁኝ የዛሬው ትምህርቴ በዚህ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስህተት ካለው ደግሞ comment ላይ ያሳውቁ። ባረከላሁ ፊኩም።